ከፍ እንዲልላት ብላ ነው ምናምን ይበልላት ታግኝ። የሚከፍለው company ነው እንጂ እኛ አይደለም። ከከፈላትም ማለት ነው። አዎ ይከፍላታል። ደግሞም ደግ ከፈላት። ሰው በስራው ደስተኛ ሆኖ ሰርቶ ማግኘቱ ጥሩ ነገር ነው። አረብ ሀገር ይሄድ ነው ለምንድን ነው? ከቤተሰቦቻችን ርቀን ከዘመድ ርቀን ይሄድ ነው ለምንድን ነው? ለገንዘብ አይደለም። ምን ችግር አለው? እና እኛ ኢትዮጵያውያኖች ምንድነው ዝቅ አድርጎን የቀረው ምቀኝነታችን ነው። ሰው ለምን አገኘ፣ ሰው ለምን እኔ ወላሂ በኢክራም በጣም ነው ደስ ያለኝ ማለት ነው። ቻናሏ ከፍ ብሎላት ሳውዲ እያለች ትንሽ ነበር፣ አሁን ከፍ ስላላለ በጣም ደስ ብሎኛል። Still እንኳን እንደዚሁ እንኳን ልጄን ይዤ አይላታለሁ ቪዲዮዋን ማለት ነው። ለምን ደስ ስለሚለኝ እና በቃ ጭርጭር የሚያደርጋችሁ አላችሁ። ስሩ፣ እናንተ መስራት እኮ ትችላላችሁ። ስልክ አላችሁ፣ ሁሉ ነገር አላችሁ፣ መስራት ትችላላችሁ ለራሳችሁ ማለት ነው እንጂ የሚያንጨረጭር ምንም ምን ጎደላችሁ? ምንም አልጎደላችሁም። በነገራችን ላይ ዩቱብ ማለት ለኔ ትልቅ ነገር ነው ለኔ ማለት ነው። ምክንያቱም ብዙ ጓደኞችን አፍርቼበታለሁ፣ ብዙ ጓደኛም እንትን ብዬበታለሁ እና አልሐምዱሊላህ ደስተኛ ነኝ ባለሁበት ማለት ነው። እና ስለዚህ እኔ ደግሞ የኢክሩን ደስታ ሆኖልኝ ራሱ ብሄድና ሰርጓ ላይ ይሄ እንደዚህ ቬሎ ለብሳ ከጎኗ ቢሆን ደስ ይለኝ ነበር። ግን ደግሞ ያው አይደለሁኝም፣ ከጎኗ መሆን አልቻልኩኝም እንጂ አብሬ ብነሳ ደስ ይለኛል። ማንኛውም ሰው እንደዚህ ተዋውቆ በሚዲያ ተዋውቆ ቁም ነገር የሚደርስ አለ፣ የሚጋባ አለ፣ ልጅ የሚወልድ በቃ ቁም ነገር የሚደርስ።
ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ ሰላም ነኝ። እንግዲህ መቼ ነው ካለ ልጅ የምትመጪው፣ ልጅ ሳታቅፊ መቼ ነው ቪዲዮ የምትሰሪው ምናምን ብላችሁኛል። እንዲሁም ደግሞ በሌላ ጉዳዮች ነው ዛሬ ብቅ ያልኩት ማለት ነው። እሱም ደግሞ ምንድን ነው፣ ምን አመጣሽ፣ ምንድን ነው ጉዳይሽ ካላችሁኝ እንግዲህ በትናንትና በኤክሮ ቪዲዮ ሰርቼ ነበር ማለት ነው። እና ብዙዎቻችሁ ለምን ትጠሪያታለሽ፣ እሷ prank ነው የምትሰራው፣ ቪዲዮዋን ከፍ ለማድረግ ነው ምናምን ያላችሁ አላችሁ። በነገራችን ላይ ምንም ይስራ ምንም ትስራ ምንም ትስራ የሰው ደስታ መካፈል ነው እንጂ ያለብን እውነትም ይሁን ውሸትም እኛ ማን ፈልሳፊ ማን እንትን አደረገን። ዞሮ ዞሮ እኛ ሚዲያ ላይ ያየነውና የውስጡን ማንም አያውቅም። ስለዚህ የሰው ደስታ የሚያስደስታችሁ ከሆነ ማድረግ ኸላስ፣ የሰው ደስታ የሚያስደስታችሁ ደግሞ አርፋችሁ መቀመጥ ማለት ነው። ስለዚህ እኔ የክሩ ደስ ብሎኛል። ቬሎ ለብሳ እሱ ሱፍ ለብሶ ምናምን ስላየኋቸው ደስ ብሎኛል። ስለ ሰርግ ደግሞ ጠለቅ ብዬ እንዲያው ውስጥ አዋቂ የሆነ በቃ የምታውቁት ነገር ካላችሁ ያችን ነገር ለማፍረጥና ለመናገር ሱብሃንአላህ በጣም ነው የሚገርመኝ። ለማንኛውም እኛ ኢትዮጵያዊ ማለት ነው ከፍ የማንለውና የማናርገው ለምንድን ነው ታውቃላችሁ? ምቀኝነት ስላለን ራስ በራሳችን መናናቅን ያውቃለሁ እናንተ አታውቁም። ይሄ ነገር ነው ዝቅ አድርጎን የቀረው ማለት ነው። ስለዚህ አሁን እኔ ኢክራም እውነቷን ነው ወይ ውሸቷን ነው ወይ ብዬ አልሰራሁም። ደስ ብሎኝ ደስታዋን ተካፈልኩኝ። ምክንያቱም ዩቱብ ላይ የማውቃት ስለዚህ ቬሎ ለብሳ ሰርጌ ነው ብላ መጣች። ስለዚህ እሷን ደስታ ተካፈልኩኝ። ውሸት ነው ዩቱቧን ከፍ ልታደርግ ነው ምናምን፣ ይሄ እኮ በጣም እንደ መዝናኛ የሚቆጠር ነገር ነው እንጂ ስራዬ ብሎ እሱ የሚሰራበት አይደለም። ግን ሲደብር እንደ መዝናኛ እንዲሁም ደግሞ ብዙ ጓደኛ የሚያገናኝ ነው ዩቱብ እንጂ ይህን ያክል ስራ ይህን ያክል በቃ እሱ ብቻ ስራ ብሎ የያዘው ሰው ሊኖር ይችላል። ግን እኔ ስራዬ ብዬ አልያዝኩትም በነገራችን ላይ ማለት ነው። ስንት የሚሰራ ነገር ሞልቷል። እና እኛ ኢትዮጵያውያኖች ምንድነው ዝቅ አድርጎን የቀረው ምቀኝነታችን ነው። ሰው ለምን አገኘ፣ ሰው ለምን እኔ ወላሂ በኢክራም በጣም ነው ደስ ያለኝ ማለት ነው። ቻናሏ ከፍ ብሎላት ሳውዲ እያለች ትንሽ ነበር፣ አሁን ከፍ ስላላለ በጣም ደስ ብሎኛል። Still እንኳን እንደዚሁ እንኳን ልጄን ይዤ አይላታለሁ ቪዲዮዋን ማለት ነው። ለምን ደስ ስለሚለኝ እና በቃ ጭርጭር የሚያደርጋችሁ አላችሁ። ስሩ፣ እናንተ መስራት እኮ ትችላላችሁ። ስልክ አላችሁ፣ ሁሉ ነገር አላችሁ፣ መስራት ትችላላችሁ ለራሳችሁ ማለት ነው እንጂ የሚያንጨረጭር ምንም ምን ጎደላችሁ? ምንም አልጎደላችሁም። በነገራችን ላይ ዩቱብ ማለት ለኔ ትልቅ ነገር ነው ለኔ ማለት ነው። ምክንያቱም ብዙ ጓደኞችን አፍርቼበታለሁ፣ ብዙ ጓደኛም እንትን ብዬበታለሁ እና አልሐምዱሊላህ ደስተኛ ነኝ ባለሁበት ማለት ነው። እና ስለዚህ እኔ ደግሞ የኤክሮን ደስታ ሆኖልኝ ራሱ ብሄድና ሰርጓ ላይ ይሄ እንደዚህ ቬሎ ለብሳ ከጎኗ ቢሆን ደስ ይለኝ ነበር። ግን ደግሞ ያው አይደለሁኝም፣ ከጎኗ መሆን አልቻልኩኝም እንጂ አብሬ ብነሳ ደስ ይለኛል። ማንኛውም ሰው እንደዚህ ተዋውቆ በሚዲያ ተዋውቆ ቁም ነገር የሚደርስ አለ፣ የሚጋባ አለ፣ ልጅ የሚወልድ በቃ ቁም ነገር የሚደርስ አለ። በጓደኝነት ራሱ እንትን ብለው ተገናኝተው ማለት ነው። በአጋጣሚ እኛ ደግሞ ዩቱብ ላይ የተገናኘ ነው። ኢክራም ጋር እንዲያውም በጣም ብዙ ጓደኞች አሉኝ እንደዚህ የምናወራቸው ማለት ነው። እኔ በነገራችን ላይ አወቅኩት አላወቅኩት አይደለም፣ የሰው ልጅ ከሌ ነው ከሌ ነው አለ። ግን ዩቱብ ላይ ኑረው ደስታቸውን ማየት ያስደስተኛል። Still እንኳን ቋንቋ እንኳን የማላውቀው የሆነ surprise ነገር የሆነ ደስ ብሏቸው ስቀው ካየሁኝ አላልፍም፣ አይቼው ነው የማልፈው።
ምን አይነት ምን ሰርተው ነው እንደዚህ የሳቁት፣ ምን ሰርተው ነው የተደሰቱት ብዬ አለሁ። እና በቃ ጭርጭር የሚያደርጋችሁ ነገር አለ አንዳንድ ሰዎች ማለት ነው። ጓደኞች ስሩ። የእኛን ሀገር አላሳድጋት ያለው ምቀኝነት ነው። እና የሰው ከመመቀል ራሳችሁን መስራት፣ ለዩቱብ ብላ ነው፣ ዩቱብ ከፍ እንዲልላት ብላ ነው ምናምን ይበልላት ታግኝ። የሚከፍለው company ነው እንጂ እኛ አይደለም። ከከፈላትም ማለት ነው። አዎ ይከፍላታል። ደግሞም ደግ ከፈላት። ሰው በስራው ደስተኛ ሆኖ ሰርቶ ማግኘቱ ጥሩ ነገር ነው። አረብ ሀገር ይሄድ ነው ለምንድን ነው? ከቤተሰቦቻችን ርቀን ከዘመድ ርቀን ይሄድ ነው ለምንድን ነው? ለገንዘብ አይደለም። ምን ችግር አለው? እና እኛ ሀገር ይሄ መስራት ዩቱቧን ከፍ ለማድረግ ስንት የለፋችለት ቻናል ነው። ቻናል እንግዲህ የምታውቁ ታውቁታላችሁ። ለማንኛውም እኔ ደስ ብሎኛል፣ የምሬን ማለት ነው። ወላሂ አላህ ያሳምርላቸው። ደስ የሚሉ ጥንዶች ናቸው። አላህ ያሳምርላቸው መጨረሻቸው። መጀመሪያው ሳይሆን ደግሞ መጨረሻው ሲያምር ነውና መጨረሻው ያሳምርላቸው ነው የምለው ማለት ነው። እና አትንጨርጨሩ። እንደዚህ ነው ዩቱብ ከፍ ልታረግ ነው ምን ልትል ነው? ኧረ በአላህ በጣም ይደብራል ሲጀመር ማለት ነው። ለምንም ይሁን ለምንም ድሮ የአንድ ሰው ደስታ ደስታችሁ ይሁን እና ይህን ለማለት እወዳለሁ ማለት ነው። አንድ እህት አንድ ኢትዮጵያውያን ብታገኝ ምን ችግር አለው? ዩቱቧን ከፍ ለማድረግ ቢሆን ምን ችግር አለው? ሰው ሰርቶ ከደሞዙ ያካፍላል። የሌላው ሀገር በሚሊዮን ነው የሚታይለት። ማሻአላ ተባረከላ በሚሊዮን የሚታይላቸው ማለት ነው። ራስ በራሳቸው እየተያዩ ነው እንጂ በቋንቋቸው ማለት ነው። ወላይ በሚሊዮን የሚታይላቸው ናቸው። የውጭ ሀገር እንደዚህ ቋንቋቸውን የማናውቀው view ዋቸውን ስናየው በሚሊዮን ነው የሚታይላቸው። እዚህ ለ10,000፣ ለ20,000፣ ለ30,000 እንደዚህ የሆንኛ እህትሽ ብታገኘ፣ ወንድሜ ቢያገኘ፣ እህቴ ቢያገኘ ምንም ችግር ከኪሴ አይወጣም። የሚወጣው ከ company ነው አይደል? አረ ጓደኞች እንደው ይህ ምቀኝነት ነው። እንደዚህ ሀገራችንን አላሳድጋት ያለው ምቀኝነት ነው እላለሁ። ለማንኛውም ልጅ ሳትይዢ መቼ ነው የምትሰሪው ብላችሁኛል። ልጄ እንዴተኛልኝ ያው ልብስ እያጠብኩ ነው። ዛሬ ደግሞ በልብስ መጥቻለሁ ማለት ነው። ምክንያቱም ቁጭ ብዬ የማወራበት ጊዜ የለኝም እና ለዛ ነው ማለት ነው። እኔም ስሰራ ስራ ፈት ምናምን የምትሉኛላችሁ። እኔ ስራ ፈት ሁኜ አይደለም ጓደኞቼ፣ ደስ እያለኝ ነው የምሰራው ዩቲዩብ ላይ ወላሂ። እና ደግሞ ስራ መፍታት ከመሰላችሁ ደግሞ አይ ነው እንደፈለጋችሁ ማለት ትችላላችሁ። ላኪን ግን ሰው ምንም ይስራ ምንም ይስራ አንድ ሰው ያዋጣኛል ብሎ ከሰራ በቃ እና ይሄን ይመስላል። ለማንኛውም የሰውን ከማየትና የሰውን እያያችሁ ለዩቲዩብ ብላ ነው ለምን ብላ ነው ለ view ብላ ነው ከማለት ራሳችሁ ብትሰሩ ይሻላል፣ አላህ በሚወደው መንገድ ራሱ ማለት ነው። ስለዚህ መስራት ካልቻላችሁ ደግሞ አርፋችሁ መቀመጥ እና ይሄን ይመስላል። ለማንኛውም እኔ ክፉ አልመኝላችሁም። ለማንኛውም የማንኛውም ደስታ ያስደስተኛል። አልሐምዱሊላህ ጥሩ ልብ አለኝ። ምክንያቱም የማንኛውም ደስታ ከሌን አውቀዋለሁ ከሌ ጓደኛዬ ነው ብዬ ሳይሆን የማንኛውም ደስታ ያስደስተኛል። እንዲህ አይነት ጥሩ ልብ በመኖሪያ አልሐምዱሊላህ እለዋለሁ ማለት ነው። የማንንም ሀሳብ ተጋፍቼም አላውቅም። ስለዚህ ደስ ነው የሚለኝ በሚያገኙት ነገር በሚሰሩት ነገር ስኬታማ ሲሆን ሰው ደስ ነው የሚለኝ ማለት ነው። እና ይህንን ይመስላል። ሰላማችሁ ይብዛ። ሰላም አለይኩም ወራህመቱላሂ ወበረካቱህ።